ዛሬ እናትህ ሞታለች።
ምን ቅምጥል?
እዚህ ሰፈር ደግሞ ምን አባሽ ትሰሪያለሽ?
ምን ነው የአደይን ስም ሳነሳ እንደዚህ ደነገጥክ?
አሁን እርጉዝ እንደሆነች ሲያቅ ነው እኔን ፍቅረኛውን ትቶ ሄደው።
ቆይ ይህቺ ሴትዮ ወርቆቿን የት ነው የምታስቀምጠው?
አንቺ ምን አባሽ ነው አፍሽን የምትከፍቺው? ምን
እንዲህ ተቀያይመን ብንሄድ ለአንቺ ራሱ ይቀናሻል?
ቤዛ ከዚህ ቤት መውጣቷ አንቺን ደስተኛ የሚያደርግሽ ከሆነ አላደርገውም።
አንተና ያቺ አደይ ናችሁ ምቀኛ ሆናችሁብኝ።
አደይ እናንተ ምንድን ነው ያላችሁ?
ወደ ሆድሽ ስታስገቢውሳ ያኔ ትችዋለሽ?
ታለቅሳለህ፣ ደረትን ትመታለህ ምናምን ሻሽ።
ምን አንቺ?
እኔ ባል እንጂ ጓደኛ እንድትሆነኝ አልፈለግም። እሺ
ያቺ ፍቅር ግን ፋውል እየሰራችብን ነው።
አንቺ ለለሊ ከጎኗ እንዳለሽ ሁሉ እኔ ደግሞ ለአንቺ ከጎንሽ አለሁ።
አደይ።
ቤዛ።
ቤዛ ምን?
ማሚ፣ ቤዛ በጣም ሌባ ናት። ከኛ ጋር መኖር የለባትም።
ቆይ ከመሬት ተነስቶ እንደዚህ ማለት አለ እንዴ? ምክንያትሽ ምንድን ነው? እስቲ ንገሪኝ ምክንያትሽን።
ምክንያቱም ሁሉም እየዋሹሽ ነው ማሚ።
እንደማን ናቸው? ምንድን ነው ያሹ?
ስለማን ነው የምታወሪው?
ስለ ቤዛ ነዋ።
እኔ የምልሽ ሩት፣ ስለ ቤዛ የሰማሁት ነገር እውነት ነው?
ምን ሰማ?
ቤዛ ያንቺና የፍቅርን ልብስ ሰርቃለች።
ምን እሱ የታወቀ ነገር አይደል እንዴ? የፍቅርን አላውቅም፣ የእኔን ልብስ ግን ሰርቀኛለች። ልጅቷ በጣም አስቀያሚ ልጅ ናት። እኛ ቤት መኖር የለባትም ማሚ።
ዴቭ፣ ፍቅርና ሩታ በሚሉት ሀሳብ ትስማማለህ?
አዎ ታለ ቤዛ እንደምታስቢያት ጥሩ ሰው አይደለችም። ወደ መጣችበት መመለስ አለባት።
እሷም አደይም አያስፈልጉም ማሚ፣ ከዚህ ቤት ይውጡልን።
ሩት፣
ምን ነው የአደይን ስም ሳነሳ እንደዚህ ደነገጥክ? ማሚ፣ እዚህ ቤት ያሉት ሰዎች ሁሉም ራስ ወዳዶች ናቸው።
ምን ማለት ነው እሱ? ሩት፣ ምን አይተሽ ነው?
እርስ በእርሳቸው የሚጠባበቁት ማሚ። ለማንኛውም ዴቭ፣ እኔ በማሚ ፊት ለፊት የምነግር ነገር ቢኖር ከአደይ ጋር ያለህን ነገር አስተካክል እሺ።
ሩት፣ ምን እያልሽ ነው ያለሽው?
ይቺ ልጅ ደግሞ ዛሬ ምን ሆናለች? አሁን ደግሞ አደይ ላይ ተነሳሽ? እስቲ ተረጋጊ፣ አፍሽ እንዳመጣልሽ አታውሪ።
ማሚ ግን አንድ ቀን ሁሉንም ነገር ታዩና እውነቱን ስትደርሺበት ለካ ሩታ ትክክል ነበረች፣ ምነው በሰማሁት ኑሮ ትያለሽ።
ወይች ልጅ ዛሬ ተነስቶባታል። በቃ።
እታለም፣ ቤዛን ማውራት ካለብኝ ምን ያወራታለሁ? እሺ አንቺ ምንም አትጨነቂ።
ማናገሩንስ እኔ አናግራታለሁ፣ ግን በዚህ ልክ ምን ሰርታ ነው ቤዛን እንደዚህ ጠመደቻት?
እሱን እርግጠኛ አይደለሁም እታለም፣ ግን አንቺ አትጨናነቂ እሺ።
እሺ፣ ስለ አንተና ስለ አደይ ያለችውስ ጉዳይ?
እታለም፣ እሱን ጊዜው ሲደርስ እነግርሻለሁ። ባይሆን አሁን ልሂድ።
ዴ ልጆቹ ምን ሆነዋል?
ማንዬ፣ ምን ሆነሽ ነው እየጠራሁሽ ዝም ብለሽ የምትሄጂ?
አሹ በቃ አንተ ከሌላ ሰው ጋር ለምዳለን እኔን ተወኝ። ዛሬ እርሜን ከአንተ ጋር ልጫወት ስመጣ ቁጭ እንድል አደረግከኝ።
ምን ማለት ነው ሮማኔ? ዴቭም አደይም ሲመጡ እያስቸገርናቸው ነው ቪዲዮ የምንሰራው። ምን አለ አንቺ ብትቀርጭን። ይህን ያህል ምን አስቸግሮሽ ነው?
በቃ አንተ የሚመችን አግኝተሃል። ስለዚህ ቆይ ከኔ ጋር ምን ታደርጋለህ?
ሮማኔ፣ ምን ነው ምን አረኩኝ? ሳላውቅ ያስከፋሁሽ ነገር ታለ ንገሪኝ።
አሹ አንተ ምንም አላጠፋ። በቃ እኔ መሄድ ስላለብኝ ነው የምሄደው።
እሺ ግን ይሁን፣ መቼ አወራና ነው ደግሞ አሁን ቶሎ የምትሄጂው?
አንተ ከኔ ጋር የምታወራበት ጊዜ ታለህና።
ተይ ሮሚ፣ ገና ለገና ለምን ተሩጋ ሆንክ ብለሽ አትከፊብኝ። እሷ እኮ ጥሩ ወዳጄ ብቻ ነች።
እንኳን ደስ አለ። አንተ ሁላችንንም በእሷ ረስተናል።
ኧረ ተይ ሮሚ፣ እኔ አንቺን ረስቼ ምን ላገኝ? አንቺንና እምብዬን ለደቂቃ ሳላስባችሁ ቀርቼ አላውቅም።
እሱን አንተ ታውቃለህ። እትዬ ጋር ስራ ከጀመርክ ጀምሮ ሮማን እንዴት ሆነች ብለህ ቤት መተህ ጠይቀኝ ታውቃለህ? በዛው እንደወጣ እኮ ቀረ።
ይህን ያህል ምን በድዬሽ ነው ሮማኔ? እንደው ሳላቅ ያስተፋዎች ነገር ካለ ይቅርታ።
አይ ችግር የለውም አሹ፣ ይቅርታ መጠየቅ አይጠበቅብህም።
ለምን ሮማኔ? እንዲህ ተቀያይመን ብንሄድ ለአንቺ ራሱ ይቀናሻል? ተፈልሽ ከሩታ ጋር ራሱ ላስተዋውቅሽ።
ስንት ጊዜ ነው የምታስተዋውቀኝ? አሁን በቃ ዞር በልልኝ አሹ።
ብቻሽን ትቼሽም አልሄድም። ነይ ወዲህ።
አሹ እኔ ወዴትም አልሄድም።
እንዲያ ተሆነ እሺ ነይ።
ወዴት ልትሄድ?
ቤት አድርሼሽ እመጣለሁ። ነይ እንሂድ።
ስራ አንተ ወዴትም መሄድ የለብህም አሹ። እኔ ራሴ እሄዳለሁ።
እንደው ምን አጠፋው እኔ? ምን ባረግ ነው ሮማኔ እንዲህ የምትጫወትብኝ?
አንቺ ማትረቢ
ቅምጥል፣
እዚህ ሰፈር ደግሞ ምን አባሽ ትሰሪያለሽ?
ስራ እየሰራው ነው።
የምን ስራ?
በቃ ለዚህ ነው እዚህ ሰፈር የመጣሁት።
ቆይ አንቺ ያን ሁሉ ነገር ካደረግሽ በኋላ ትንሽ አታፍሪም? እንደዚህ በነፃነት ስትሄጂ?
ቅምጥል እባክሽ ምንም እንዳታደርጊ። እኔ ስራ ለመሞካከርና እናቴን ለማካስ ነው እየሞከርኩ ያለሁት።
ውይ በጣም አዘንኩልሽ። በእናትሽ አሁን ነው ወደዚህ።
ምን ልታደርጊ?
ባለፈው የቀጣሁሽ ቅጣት አልበቃሽም መሰለኝ አይደል?
አደይ አደይ፣
ምን ፈለግሽ?
አደይን ፈልጌ ነበር።
አደይ እዚህ ምን ትሰራለች?
ታዲያ ምን ያስጮሻል?
ስሚ ሩታ፣ ዝም ብለሽ ካሹ ጋር አትጃጃይ እሺ?
ምንድን ነው እሱ?
ሩታ፣ ቤዛን ከዚህ ቤት ማስወጣት አለብን።
እንዴት አድርገን ነው እሷን ከዚህ ቤት የምናስወጣት? እኔ ቤዛ እዚህ ቤት እንድትቆይ አልፈልግም። ሌባ ነች።
ሁሉንም ነገር ለማዬ ነግራት ቤዛን ታባራት።
እሱን እኮ አንቺ ማድረግ ትችያለሽ። ለምን እኔን ታዝዥኛለሽ?
እማዬ እኔ ብነግራት አታምነኝም፣ አንቺን ግን ታምንሻለች። ስለዚህ ሁሉንም ነገር ንገሪያት። ስለ ባርኮትም ስለ ቤዛም ንገሪያትና ታስወጣት።
ምን አይነት ተንኮለኛ ነሽ ግን አንቺ! ስለ ቤዛ ተናግሬ ቤዛ ከዚህ ቤት ወጣች ማለት እኮ ባርኪና ማሚ ይጣላሉ።
አንቺ ስለ ባርኪ ምን አገባሽ?
ባርኪ እኮ ወንድማችን ነው።
ይሁን እሺ፣ እሱ የኛን ስቃይ መቻየ።
እኔም እያሰብኩ ነበር፣ ግን መናገሬ ባርኪን የሚጎዳው ከሆነ አላደርገውም።
በእኔ ይሆንብሽ። ስለ ቤዛ ለማዬ ንገሪያትና ከዚህ ቤት ታስወጣት። ደግሞ ያቺ ቲናም አደይም ከዴቭ ጋር እንዲሆኑ መፍቀድ የለብንም። ዴቭን ለጥቅማቸው እንጂ ወደውት እንዳይመስልሽ የቀረቡት።
ዴቭን ለምን ፈለግሽው?
ማለት
አንቺም ዴቭም ትፈልጊዋለሽ ማለት ነው?
አይ ምን ማለት ነው? እሱ እኮ ወንድሜ ማለት ነው።
አይደል?
አዎ ሩታ አትቀባጥሪ። አሁን ውጪና እማዬን አናግሪያት። ቤዛ ዛሬ እዚህ ቤት ውስጥ ማደር የለባትም።
አታስቢ፣ እኔ አላደርገውም። ከፈለግሽ ራስሽ ማድረግ ትችያለሽ።
ለምን ሩታ?
ምንም ለምን የሚባል ነገር የለውም ፍቅር። ቤዛ ከዚህ ቤት መውጣቷ አንቺን ደስተኛ የሚያደርግሽ ከሆነ አላደርገውም።
ቆይ ከኔ ጋር ምንድን ነው ችግርሽ? ይኸውልሽ ቤዛ እዚህ ቤት የተቀመጠችበት የሆነ ዓላማ ይኖራታል። ዝም ብላ አይደለም። ስለዚህ ነቃ ማለት ይኖርብናል።
እኔ ልብሴን እስካልነካች ድረስ ምንም አይመለከተኝም። አንቺን ቤዛ አንቺን እስካልነካችሽ ድረስ ምንም እዚህ መቀመጡ አንቺ ሊጎዳሽ አይችልም።
ነው ሩታ?
አዎ ነው።
ስለዚህ አንቺም እሷም ከዚህ ቤት ትወጣላችሁ። ሩታ አንቺም ብትሆኚ ከእሷ እኩል አማረሽኛል።
እኔ ምን አደረግኩሽ?
ምን ያላደረግሽኝ ነገር አለ? አሁን ክፍሌ ለቀሽ ውጭ። ራሴ በራሴ መንገድ ምን ማድረግ እንደምችል አሳይሻለሁ።
ምን ልታደርጊ?
እሱን አሳይሻለሁ። አሁን ውጭ።
እኔ ላይ አንድ ነገር አድርጋለሁ ብለሽ ብታስቢ ፍቅር ነገርኩሽ። እሺ ዋጋሽ ነው የምሰጥሽ።
ቆይ አሁን ኤላ ያልታመነ ሌላ ሰው እንዴት ይታመናል?
አላቅም አደይ፣ እኔም በጣም ግራ ገብቶኛል። ማን ጋር ነው የምትደውይው?
ኤላ ጋር።
ስልኩ እኮ አይሰራም አደይ፣ አትልፊ። በቃ ኤላ እንደ ሄዷል። ግን ቆይ እንዴት?
ይገባኛል ለልዬ፣ ለአንቺ ከባድ ሊሆን ይችላል፣ ግን ጠንካራ መሆን አለብሽ።
ማን አለኝ አደይ? በቃ አሁን ሁሉም ነገር አብቅቷል። አሁን አንድ አለኝ የምለው ሰው እንኳን ካጠገቤ የለም። እሺ ቆይ አሁን እንዴት ነው የምሆነው?
ለልዬ ትችያለሽ፣ ተስፋ አትቁረጪ። ሁሉም ነገር ያልፋል። ደግሞ ሁሉም የሚሆነው በምክንያት ነው። ፈጣሪ እሱ የሚፈልገውን ብቻ ካደረገልሽ ይወድሻል ማለት ነው። ደግሞ ፈጣሪን እንጂ ሰውን ማመን እኮ ይጎዳል።
አዎ አደይ፣ ግን ደግሞ ጊዜ ያስፈልገኛል። እሱን ከአእምሮዬ ማውጣት አልችልም። በጣም ወደዋለሁ። ግን እኔ ላይ ለምን እንደዚህ ማድረግ አስፈለገው? ቆይ ደግሞ እኮ መጀመሪያ የተገናኘን ጊዜ ጓደኛ ይኖረዋል ብዬ አስቤ ነበር።
ያን የተገናኛችሁ ጊዜ ነገሮችን በደንብ ማጣራት ነበረብሽ። ሲመስለኝ ኤላ በይሉኝታ ነው ከአንቺ ጋር የሆነው።
እኮ እሱ ካልነገረኝ ታዲያ እኔ በምን ላውቅ እችላለሁ? ብዙ ጊዜ ከእናትና ከአባቱ ጋር ስልክ ሲያወራ ነበር። ግን በቃ ኤላ በጣም ድብቅ ነው። ብዙ ነገሮችን ይደብቀኛል።
ለልዬ አንድ ነገር ልንገርሽ።
ምን አደይ? ምን ትይኛለሽ?
አንቺና ኤላ የነበራቸው ፍቅር እኮ ያስቀናል። ሙሉ ለሙሉ አይወድሽም ለማለት አልችልም። ኤላ ይወድሻል።
አይወደኝም። ቢወደኝ ለእኔ ቢያስብልኝ ኖሮ ደግሞ እንደዚህ አያደርግም ነበር።
ከደብዳቤው እንደተረዳሁት በፊት የተፈጠረ ነገር ነበር ማለት ነው።
እሺ ታዲያ ለምን እውነቱን አልነገረኝም? አሁን እርጉዝ እንደሆነች ሲያውቅ ነው እኔን ፍቅረኛውን ትቶ ሄደው።
ለማመንም ለመፍረድም እኮ በጣም የሚከብድ ነገር ነው።
ኤላ ሄደ በቃ። ግን ቆይ ምን አድርጌ ነው? ፈጣሪ ምን በድዬ ነው ከልጅነቴ ጀምሮ እንደዚህ የምትቀጣኝ?
ለልዬ እኔት ኤላ ያደረገው ነገር በጣም ያሳዝናል። ግን በቃ አንቺ ለመርሳት ሞክሪ።
እንዴት ብዬ ልርሳው አደይ? ቆይ እንዴት ነው ኤላን ረስቼ መኖር የምችለው?
ትችያለሽ ለልዬ። ደግሞ ሁሌም ቢሆን ያጠገብሽ ነኝ። ከዚህ በኋላ ፈጣሪሽን እንጂ ሰውን አትመኝ።
አመሰግናለሁ አደይ። ተጨንቄ አስጨነቅኩሽ አይደል?
ምን አደረግኩልሽ? ጭንቀትሽን ብጋራሽና ብካፈልሽ ደስ ይለኝ ነበር፣ ግን እንደዛ አልሆነልኝም።
ከዚህ በላይ ምን ታደርጊልኛለሽ? ኤላ እንኳን ብዙ ነገሮችን ይረዳኛል ብዬ የማስበው ሰው ትቶኝ ሄዷል እኮ።
በቃ ለልዬ ተረጋጊ። Hello ዴቭ። አዎ ለሊ ጋር ነው ያለሁት። ምን? ለካ ቶሎ ተመለሽ ብለውኝ ነበር። አሁን ደግሞ መምጣት የምችል አይመስለኝም። ለሊ ጋር ነኝ።
አደይ ሂጂ በቃ። እኔ እኮ አሁን በጣም ደህና ነኝ።
እሺ በቃ እመጣለሁ። እስከዛ ግን ለትዬ ንገርልኝ። እና ምንድን ነው የሚባለው ዴቭ?
ምን እያለሽ ነው?
ሮማንን ሰላም ብያት ልምጣ ብዬ ነበር የወጣሁት።
እኮ በቃ ሂጂ። እኔ አሁን ደህና ነኝ አደይ፣ እዚህ ምንም አትሰሪም። እና ደግሞ ከራሴ ጋር ሆኜ ነገሮችን ማሰብ አለብኝ። በቃ አንቺ ሂጂ።
እሺ ለልዬ ተረጋጊ። ተመልሼ ደግሞ እመጣለሁ። እሺ
አደይ ችግር የለውም አንቺ አትጨነቂ።
እሱ እንዴት ነው? ሰላም?
እንዴት ናችሁ?
እንዴ ዛሬ ደግሞ እኛን ስንት አደረግከን?
አንተና ኪንጎ ማለት ነው እባክህ።
መነሼ ነው ዛሬ ደግሞ ፊት የሌለ ደብሮታል። ምን ሆነ ነው?
አይ ምንም ችግር የለም።
እርግጠኛ ነህ?
አዎ ትንሽ ደብቶኝ ነው። ሮማኔን አግኝተሃት?
አላየኋትም። ምን ነው ደህና አይደለችም እንዴ?
ደህና ናት። ያው እንዲያው ነገሩን ነው እንጂ ከሩታ ጋር በምሰራው ስራ ሮማኔ ደስተኛ አይደለችም።
ለምን? ሩት መጥፎ ሰው ነች እንዴ?
አረ ጥሩ ልጅ ነች። እንዲሁም እግዚአብሔር ባርኮ የሰራት ሴት ነች። ደግሞ ለእኔ የደስታ ምንጭ ናት።
እና ታዲያ ሮሚን ለምን ከፋት?
እኔም ግራ የገባኝ እሱ አይደል እንዲያው ግርም ያለኝ።
በቃ peace፣ እኔ አወራታለሁ።
ተው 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 ተው፣ ምንም እንዳትላት። ደግሞ አላውቅም እንዴ እኔ ያንተን ስራ። ሮማኔ ጭራሽ እንድትናደድብኝ ነው የምታደርገው። ሮማኔ እንድጠላኝ እንጂ እንድትወደኝ መች ታደርግና አንተ።
እሱ ያንተ ምርጫ ነው። እሺ
በል እኔ ልግባ። ይኸውልህ ደግሞ ለሮማኔ አንዳች ነገር እንዳትላት። የራሳችንን ችግር እኛው ራሳችን እንፈተዋለን።
እሺ። ግን ስራ እንዴት ነው? መቼስ ከአደጋ ስለሆንክ እንደማይደብር እርግጠኛ ነኝ። ያቺ ፍቅር ግን foul እየሰራችብህ ነው እንዴ?
ኧረ ተወኝ እባክህ። አሁንማ ምን ፍቅር ብቻ ቤዛም ተጨምራለች የለ።
ቤዛ ተመልሳ ገባች።
እስካሁን አጠገቤ ያልነበረች እንዴ? እኔ መቼ አውቄያት እሷ መሆኑ እንዴ? እቿት እቿት እየሮጠች እቿት። አንቺ ሌባ
ቤዛ! ወይ እንዴት ብትደፍረን ነው ተመልሳ የገባችው?
የታለች?
አንቺ ነበርሽ እስካሁን ስታባሪያት የነበረው?
አዎ ነበርኩ። ወዴት አባቷ ነው የሄደችው?
ይኸውልሽ በዚህ ጋር አሸቀጠጠችው። ምን አርጋሽ ነው?
እቺ ቆይ ደፋር አንጠባጠባታለች። ላግኛት ብቻ።
ታዲያ መንገድ ለመንገድ ከእሷ ጋር ምን ያሯሩጥሻል? ይኸውልሽ እኔ ጋር መተሽ ኳ ኳ ማድረግ ብቻ ነው፣ እኔ አግዝሻለሁ።
እናንተ ጋር ነች እንዴ?
ታዲያስ ይኸውልሽ እኔ ራሱ ትዬን አክብሬ እንጂ እሰባብራት ነበር።
አሹ ተረጋጋ። በኋላ ይኸውልህ ወር ሳይሞላ ተባረ ስራ ፈት እንዳትሆን ነግሬሃለሁ።
በሉ አሁን እኔ ልሂድ፣ ቆየሁ ከመጣሁ።
እመጣለሁ። እሺ አልፋታትም።
እሺ ብራዳ በይ፣ ስትመጪ በሩን ማንኳኳት ብቻ ነው።
አስቴል
አንቺ በቃ ተረጋጊ። ምን እሺ ነው ሌላ ችግር ውስጥ እንዳትገቢ።
ደግሞ ምን አባቷ ታመጣለች እቺ?
ምንም አታመጣም። ምን ነው አፈጠጥሽ?
እሺ ኪንጎ የት ነው ያለው?
አቤቱ ነው።
ቆይ አንተ ራስህ ምን ድረስ ታሽቀብጠኝ ነበር?
ኧረ ቅምጥል በቃ ፍቺ እንዴ። እሱ እንደሆነ ይኸውልሽ ለአንቺ ምንም አይነት ፍላጎት የለውም።
አይገርምም? ፍላጎትም አለው። እሺ አንተና ያቻሬ ናችሁ ምቀኛ ሆናችሁብኝ። አሁን አንድ ልጅ ኪንጎ ጋር ነው።
ወሬ ነው የምንሄደው። አልሄድም። ዛሬ ስራ ልፈልግ ብሎ ወጣ ነው።
ምን ስራው ሌብነት ላቦሮ ምናምን?
እሱን እንደፈቱ አልሰማሽም እንዴ? ከዚህ በኋላማ አልሰርቅም። ሌላ ስራ እየፈለግኩ ነው።
ወዛደር ምናምን ልሞክሪ።
እኔ ልሸከም ማለት ነው። እዚህ ላይ ጭራሽ እዚህ ላይ ልሸከም።
አይ አይደለም፣ ልታሸክም ትቀልዳለህ እንዴ? ነው አሁን እንሂድ በእናትህ።
ኧረ አንቺ ነሽ የምትቀልጂው በእናትሽ።
አቦ እንሂድ።
ቤዛ።
አቤት እማዬ።
የት ነበርሽ እስካሁን?
እኔማ ወፍጮ ቤት ነበርኩ።
ታዲያ የት አለ?
አደይ አልመጣችም እንዴ?
አንቺን ልጠይቅሽ እንጂ አብራችሁ አይደል እንደ ሄዳችሁት?
እኔማ እኮ አብረን እንድንሄድ ልጠይቃት ነበር የመጡት። የት ሄዳ ነው?
አደይ።
እትዬ በጣም ይቅርታ።
ምን ብዬሽ ነበረ?
ሮማን እኮ ለሊ ደህና እንዳልሆነች ልትነግረኝ መታ ደንግጬ ሳልናገር ሄድኩኝ።
ቢሆንም ጥሩ አላደረግሽም። አብረሻት ሂጂ ብዬሽ አልነበረ?
ዱቄቱን ቤዛ አላመጣችሁም እንዴ?
ይኸው ቤዛ ጠይቃሽ ነበረ። አንድ አፍታ ዱቄቱን አድርሰሽ ብትሄጂ ምን ችግር አለው?
ማን የጠየቀኝ?
በቃ አሁን ዋና መምጣትሽ ነው። አሁን እንሂድ።
ተይው ቤዛን ያመጣዋለሁ።
ተይ ብቻሽን አትሂጂ፣ አብራችሁ ሂዱ፣ ሂዱ አብራችሁ።
እሺ እማዬ።
ወዴት ነው?
ወፍጮ ቤት። ዘበኝነት አምሮብሻል እባክሽ።
ነገር አትፈልጊኝ። በዚህ ነው መፈነክትሽ። እሺ
ቤዛ አፍሽን ዘግተሽ የምትሄጂ ከሆነ እኔ እንሂድ።
ለማንኛውም ስንመለስ በሩ
ስታስጠላ። እላይሽ ላይ ነበር መዝጋት።
ሩታ።
አቤት ዴቪዬ።
አደይ መታ ነበር እንዴ?
አዎ፣ ከቤዛ ጋር ወፍጮ ቤት ብለው ሄደዋል።
ወፍጮ ቤት?
አዎ፣ ወፍጮ ቤት።
እሺ።
ልትሄድ ነው ወደ ወፍጮ ቤት?
አይ፣ ወዴት ነው የሚሄደው? እኔ የምልሽ አሹ የት ሄዶ ነው?
እኔም እሱን እየጠበቅኩት ነው። ሮማን መታ ተከትሏት ወጣ።
ታዲያ አንቺ ምን አስጠበቀሽ?
ቪዲዮ ለመስራት ነዋ። ሌላ ለምን እፈልገዋለሁ አሹን?
አንቺ ደልቶሻል። ለማንኛውም አደይ ስትመጣ አሳውቂኝ እሺ?
እንዳታስበው ዴቭ፣ አላደርገውም።
ለምን? ምን ችግር አለው?
ጭራሽ ብዬ ብዬ የእናንተ ፍቅር ተባባሪ ልሆን?
ቆይ ለምን ነገረኛ ትሆኛለሽ?
ነገረኛ እንዳልሆን ከፈለግክ እውነቱን ንገረኝ።
ምን ልንገርሽ?
እኔ የሰማሁትን ሰምቻለሁ፣ ግን ከአንተ መስማት ፈልጋለሁ። ስለዚህ ንገረኝ ዴቭ።
እኮ ምን ልንገርሽ እያልኩሽ እኮ ነው ያለሁት።
አደይ እናንተ ምንድን ነው ያላችሁ? በል ንገረኝ፣ ምንድን ነው ያላችሁ ዴቭ?
ምንም ምነግርሽ ነገር የለም ሩታ። ሁሉንም ነገር እንደሰማሽ ነው ያለው። ከስንት ዋጋ መክፈል በኋላ ነው ያገኘኋት። እሺ።
የሰማሁት ነገር ሁላ እውነት ነው?
አዎ እውነት ነው። እርፍ በይ።
ምንድን ነው እውነቱ? ሩታ ምንድን ነው የሰማሽው?
ማሚ።
ምንም እታለም። ያው ሩታ ስለ በፊት ነገር አስታውሻት እውነት መሆኑን እያረጋገጥኩላት ነው።
እንደዛ በሉኛ።
ሩታ እዚህ ምን ሰሪያለሽ?
ቀስ በሉ።
ያዥ ውስጥ አደይ ምን ሆነሽ ነው? ቆይ
ከዚህ ሁሉ እኮ ብቻዬን ቢይዘው ይሻለኝ ነበር።
እዛ ሄደሽ ለማሽቃበጥ ነው?
ቤዛ አሁን አፍጠኘው ቤት ውስጥ የሚጠብቀኝ ስንት ስራ አለብኝ።
እሺ እንደውም ደክሞኛል፣ ትንሽ እንረፍ።
አደይ እንዴ!
እሺ።
መታል እንዴ?
ምንድን ነው ይሄ?
እንደውም እንኳን መጣ አሹ። ይሄንን ያዘው፣ እኔ ልሂድ።
ኧረ እባክሽ ሀሹ ያንቺ አሽከር ነው። በየራስሽ ያዢ።
እኔ አልችለውም እኮ።
እኮ እሱ አይደል የሚፈለገው አለመቻልሽ። ይኸውልሽ ከፈለሽ አስይዝሻለሁ። ያዥ ያዥ፣ ቀጥይ።
No፣ እኔ አልሸከምም።
በቃ እሺ፣ አንተ ከመጣ ይዛችሁት ነው፣ እኔ ልግባ።
እሺ እሺ፣ ሂጂ አደይ። ወዴት ወዴት? ይህንን ለማን ጥለሽ ነው የምትሄጂው?
እኔ አልችለውም አልኩ እኮ አሹ።
ኧረ እባክሽ ወደ ሆድሽ ስታስገቢውሳ ያኔ ትችዋለሽ። ስሚ አንቺ ራሱ እኮ ምበይው ከዚህ ይበልጣል። ይኸውልሽ ያዥ ብያለሁ፣ አለበለዚያ ወገብ ወገብሽን ለምጥጬ ነው እዚህ ማስቀርሽ። ነይ ይኸው ቀጥይ። አዎ ሂጂ እንግዲህ እንደዚህ ነው። የታባቷ አያሹ ቀብራራው ገና ጉድሽን ነው።
አንተ እዚህ ደቅ ብለሃል። ምን አለብህ?
በባዶ ሆዴ ደቅ ብል ምን ትርጉም አለ? ይኸው ጠብ የሚል ነገር የለም።
አይደለ?
አዎ። አንተ ግን እንዴት እዚህ መጣ?
እባክህ ቅምጥል ኪንጎን ካላመጣ ብላ አስጨንቀኝ ነው።
እዚህ ድረስ መጣ?
ያው እዛ ደቅ ብላላለች። ሂድና አውራት።
እሷ ልጅ ግን ምን ፈልጋ ነው? አውርተን ጨርሰን የለ እንዴ?
እሱን እኔ አይመለከተኝም። ስታገኛት ራሷን ጠይቃት። እኔ ግን የምነግርህ ነገር ይኸውልህ፣ የአደይ ነገር አክትሞለታል። ምንም ተስፋ የለውም አይደል? በቃ ቅምጥልን አታስከፋት። እሷን ጠበቅ አድርገህ ያዛት።
አይደል?
አይሻልም? ይሻላል። አንተ
ያልደረሰበት ግልግል ያውቃላል። በልብሽ በቃ ነው እንጂ ላውራት።
ላሊ በጣም ይቅርታ አውቃለሁ መምጣት አልነበረብኝም፣ ግን ደህንነት ስላሳሰበኝ ነው። ደህና እንደሆንሽ ካየሁ በኋላ እሄዳለሁ።
በጣም አመሰግናለሁ ሮማን። አስጨነቅኩሽ አይደል? በጣም ይቅርታ። አንቺ ላይ እንደዛ መሆን አልነበረብኝም። ቁጭ በይ።
ደህና ነሽ?
ደህና አይደለሁም ሮማን፣ ግን ደግሞ ለመረጋጋት እየሞከርኩ ነው። አንቺንም ስሜታዊ ሆኜ ስላስወጣሁሽ በጣም ይቅርታ።
ችግር የለውም ለሊ፣ ዋናው አንቺ ደህና መሆንሽ ነው። እማደርገው ነገር እኮ ግራ ሲገባኝ ነው አደይን የጠራኋት።
ጥሩ አድርገሻል ሮማን። እኔም ትንሽ የተረጋጋሁት አደይን ካወራኋት በኋላ ነው።
እሺ ለሊ፣ አንቺ እኮ ማለት ለእኔ ጥንካሬ ነሽ። ብዙ ነገሮችን አሳልፌ ከዛ ጉዳት አላገግም ስል አንቺ ነበርሽ እኮ እንደማልፎ ስትነግሪኝ የነበርሽው።
ደካማ ሆኜ ስላየሽኝ በጣም ይቅርታ ሮማን።
ግን ደግሞ እኔ በኤላ ጉዳይ ጠንካራ መሆን አልችልም። አንድ አለኝ የምለው ሰው ትቶኝ ከሄደ በኋላ እንዴት መኖር እንዳለብኝ እራሱ አላውቅም። ይሄ ነገር እንዴት ሊፈጠር እንደቻለ እንኳን ምንም አውቀው ነገር የለም። አሁን ላይ ምን ማድረግ እንዳለብኝ እራሱ አላውቅም። ሮም
ለሊ አይዞሽ፣ ፈጣሪ ላንቺ ያዘጋጀው ነገር ይኖራል። አንቺ እኮ ጠንካራ ሴት ነሽ፣ የኔ አርአያ እኮ ነሽ።
አውቃለሁ፣ ግን አልቻልኩም። ሮማን፣ እኔ አልችልም።
አንተ ደነዝ የሆንክ ሰውዬ ብሩን አታስገባም? አዎ 5 ኪሎ ነው። ና እና ውሰደው። ደግሞ ብሩን አስገባልኝ። እኔ ልሄድ ነው። እንዴ የምን ላዳ ነው የምታወራው? ተሸክሞ ውሰደው እንጂ። እሺ በል አፍጥነው፣ እየጠበቅኩ ነው።
ሩታዬ።
አንተ ቆየት ሄደ ነው?
በመንገድ እኮ ሰው ይዞኝ ነው ሩታዬ።
አይደል?
አዎ ሩታዬ፣ ይቅርታ።
ይቅርታ ብቻማ አልቀበልህም፣ ትቀጣለህ።
እሺ የፈለግሽውን እቀጣለሁ።
እሺ ና ወደዚህ። መጀመሪያ ቪዲዮን ሰራና ከዛ በኋላ ቅጣትህን እነግርሃለሁ።
እሺ ሩታዬ።
ጀምራሹ።
ዛሬ መች ተዘጋጀው ሩታዬ? ደግሞ ምን እንደምንሰራው?
የእናንተን ሀገር ለቅሶ አልቅስና እኔ ዘፈን አስገባበታለሁ።
እረግ የማይደረገውን።
ምን ችግር አለ?
ለቅሶ ደግሞ ከሀገር ሀገር ይለያያል እንዴ? እንዴ በየትኛው ሀገር ነው እየተለቀሰ የሚዘፈነው?
ይኸውልህ የሀዘን እኮ ነው። በዛውም የመጣህበትን አካባቢ ታስተዋውቃለህ። እና እንደውም የሆነ ልጅ ላሳይክ።
አሃ።
አዎ ልክ እንደዚህ።
እሺ ትሆነ ጥሩ፣ ግን እንዴት ብዬ ነው እምባ የሚመጣልኝ?
እሱማ ይመጣል።
አረ የውሸት አይመጣልኝም እባክሽ።
የውሸት ስሜት ሳይሆን የእውነት ነው የምፈልገው።
እንዴ የምሬን ነው። እንዴ ለቅሶ ደግሞ እንዴት ብሎ ነው ይመጣልኝ? አንቺ
አስበዋ።
ኤጭ ሩታ ደግሞ አንዳንዴ ታበዥዋለሽ። እሺ ቆይ ምን ላስብ?
እሺ አይንህን ጨፍን።
ለምን?
እንድትመሰጥ እኮ ነው።
ኦሮግ ይኸውልሽ ደግሞ የሆነ ነገር እንዳታረጊ። አንቺ ማታመጭብኝ ጉድ የለም። በይ ንገሪኝ።
በጣም የምትወደው ሰው ማንን ነው?
በመጀመሪያ እተይ፣ ከዛ ሮማኔ፣ ከዛ ለጥቆ።
አረ በቃ በቃ።
እሺ በቃ ካልሽ እሺ ለጥቂ።
ዛሬ እናትህ ሞታለች። ልክ እሱን እያሰብክ ታለቅሳለህ፣ ደረትን ትመታለህ ምናምን። ሻሽ
ምን አንቺ እምዬ ማንም መጫወቻ አረግሻት? ቆይ እምዬን እንዴት ብንቅያት ነው አንቺ?
የምር አይደለም እኮ ስሜቱ እንድታመጣው ነው።
የምን አባይ ስሜት ነው በእምዬ? በእናቴ በእሷ ላይ እያማወረትኩ ነው ማለት ሰው። አንቺ ወራደ እናቴን በቁማ ልገላት ነው
እንዴ? ኧረ ተረጋጋ እንጂ ምን እየሆንክ ነው አሹ?
አሁን ገለል በይ ከፊቴ። ይህንን ካሜራ በዚህ ዱላ ሳልሰብር። እናት ሞታለች። አሹ የምዬ ልጅ እንዴ አላበዛችሁም እንዴ?
ቅምጥል።
ቁጭ በል።
እንዴት ነሽ?
አለሁ። እንዴት ነህ ኪንግ?
አለሁ። ዛሬ እንዴት መጣሽ?
መኩራት ምናምን አይቻልም፣ ግን በቃ ስላላስቻለኝ ነው የመጣሁት።
እሺ ችግር የለውም።
ቆይ አንተ አደይን ስታፈቅር ስሜቱን ታውቀዋለህ እንዴ? እኔ ለምን ትንሽ ለመረዳት አልሞክርም?
እሺ ቅምጥል እረዳሻለሁ፣ ግን እንደ ጓደኛ አብረን መሆን ይችላል።
ትሰማኛል? እኔ ባል እንጂ ጓደኛ እንድትሆነኝ አልፈለግም። እሺ
ባልሽ መሆን አልችልም ቅምጥል፣ ግን ጓደኝነቱን ካልፈለግሽ መለያየቱ ይሻላል።
እያስፈራራኝ ባልሆነ።
አይደለም፣ ለአንቺ መፍትሄ ለመስጠት እየሞከርኩ ነው።
አመሰግናለሁ።
ምንም አይደል።
ይኸውልህ ግን ስማ፣ ትወደኛለች ብለህ ኮራለሁ ብትል ማለት ነው እንጣላለን። እሺ
ብኮራ ኖሮማ በፊት ኮራ ነበር። ለዚህ ደግሞ አንቺ መቼ እድሉን ሰጠሽ?
ስራ ነው እንደዚህ የሚያደርገኝ። ይኸውልህ አሁንም የምታናድደኝ ከሆነ እንጠባጠባለን። እሺ
ግን ጨዋ ስትሆኚ ያምርብሻል አሁን ገና ሴት መሰልሽ።
ስትል
እስኪ ሁሌ እንደዚህ ተረጋጊ።
ማለት በፊት ወንድ ነሽ እያልከኝ ባልሆነ አንተ እንዲህ እንዳላጋጭ።
አሁን ደግሞ ጀመረሽ።
አደይ የት ጠፍተሽ ነው?
ይቅርታ ጠፋሁ አይደል?
በጣም እንጂ። ቆይ ግን አስችሎሽ ነው አይደል? ምን አለ እኔም እንዳንቺ ቢያስችለኝ።
ይህን ያህል?
አዎ አደይ በጣም ናፍቀሽኛል።
ዴቭ፣ ኤላ ለሊን ትቷት ሄደ።
ወዴት?
አባቱ ጋር ሄዷል።
አያደርገውም። ቆይ እንዴት?
ለእኛም ጥያቄ ሆኖብናል።
እንዴ ለሊስ?
ደብዳቤ አስቀምጦ ነው የሄደው።
አደይ ይመለሳል ግን?
አይ አይመለስም።
ታዲያ?
ምን ታዲያ ያለው ዴቭ፣ በቃ ኤላ ለሊን ትቶ ሄዷል።
ቆይ እንዴት አደረገው? እንዴት አስቻለው? በጣም እኮ ነው የሚወዳት። ሰው እንዴት የሚወደውን ሰው ትቶ ይሄዳል?
እሱን አላውቅም ዴቭ፣ እኔም ግራ ገብቶኛል።
እሺ ለሊ እንዴት ናት? ደህና ናት?
ደህና አይደለችም። አንተ ስለደወልክልኝ ነው እንጂ የመጣሁት ዛሬ እሷ ጋር መሆን ነበረብኝ።
ታዲያ ለምን ለታለም ነግረሻት አትሄጂም አንቺ?
ብዙ ስራ አለኝ፣ እሱ ልጨርስና እሄዳለሁ።
አይ የኔ ቆንጆ ይኸውልሽ ቤዛ ስላለሽ ምንም አያሳስብሽ። እሺ በቃ እኔ እሸኝሻለሁ፣ በዛውም ታባን አስፈቅድልሻለሁ።
እሺ ዴቭ፣ እኔ እነግራታለሁ።
አደይ የኔ ቆንጆ አንቺ አትጨነቂ እሺ።
እንዴት አልጨነቅ? ለሊ እኮ እንደዚህ አይነት ክህደት የሚገባት ሴት አይደለችም።
እሱማ አደይ ግን ምን ማድረግ ይቻላል? ለኤላ ለሊን ትቶ መሄድ ካልከበደው የእናንተ መጨነቅ ደግሞ ምንም አይፈጥርም።
ለሊ በጣም ታሳዝናለች ዴቭ። እንዴት ልቧ እንደሚጠገንና ድጋሚ ተስፋ ማድረግ እንደምትችል አላውቅም።
የኔ ቆንጆ ምንም አታስቢ እሺ። ደግሞ በመጨነቅ ምንም የምታመጪው ነገር የለም። የማግዝሽ ነገር ካለ ደግሞ ንገሪኝ፣ እኔ አግዝሻለሁ።
አመሰግናለሁ ዴቭ።
ምን አለችሽ?
ለሊ ደወለች። Hello ለሊዬ፣ እመጣለሁ ብዬ ቆየሁብሽ አይደል? ጨንቆኝ ነበር። ሮማን አብራሽ የምታደር ከሆነማ እኔ ነገ ጠዋት እመጣለሁ። እሺ ለልዬ፣ ራስሽን ጠብቂ። ቻው።
ምን አለችሽ?
ሮማን አብራት ልታድር ነው። በቃ እኔ ነገ ጠዋት እሄዳለሁ። አሁን ስራዬን ልስራ።
እሺ ካልሽ በቃ ለእኔና ለአንቺ የሚሆን ጊዜ ጠፋ አይደል?
ከዛ በፊት ብዙ ማለቅ ያለባቸው ጉዳዮች አሉ። ሁሉንም ጨርሰን ሰፊ ጊዜ ይኖረናል ብዬ ተስፋ አደርጋለሁ።
ጠብቅሻለሁ የኔ ልዕልት።
አይ ሩቴ፣ እንደዚህ መጫወቻ ታደርገኝ። በእናትና በሀገር ቀልድ የለም ሲባል አልሰማችም። አንቺ ዱቄቱስ
ምን አገባ?
ማፈሪያ። ነይ ወዲህ ነይ። ወዴት ነው ደግሞ በዚህ ሰዓት?
አሹ በጣም ይቅርታ ይረብሻል ብዬ ስላላሰብኩ ነው።
እንዴት አይረብሸኝም ሩታ? ቆይ አንቺ እንዴት ነው የምታስቢው? እናት እኮ ነች እምይ።
ታዲያ የምር እኮ አይደለም ለቪዲዮ ነው።
ይኸውልሽ በቪዲዮም ሆነ በምንም በእናት በምዬ ጨዋታ ቀልድ የለም።
እሺ አሹዬ በጣም ይቅርታ ስላልተግባባን ነው እንጂ እኔም አንተ የማትፈልገውን ነገር እንድታደርግ አላስገድድህም።
በይ አሁን እንዳላይሽ።
እንዴ ለምን?
በቃ ተናገርኩ ሩታ።
እሺ በቃ እሄዳለሁ። ግን ይቅርታ አድርገህልኛል አላደረክልኝም?
መቼስ ከይቅርታ በላይ ምን አለ? እሺ ይቅር ብዬሻለሁ። ይኸውልሽ ታሁን ባላ ግን ይሄ በእናት ቀልድ ሟርት ምናምን አልፈልግም። እሺ ተስማማን?
እሺ በቃ ተስማምተናል።
ልጄ ልጅ እያለሽ ስትስቂ ከልብሽ ነበረ። አሁን ግን አንድ ቀን ስትስቂ አይቼሽ አላውቅም።
ያኔ አባዬ ነበር እማዬ።
አባትሽ ኖረ አልኖረ ምንድን ነው ልዩነቱ? ቤዛ።
አቤት እማዬ።
የት ነበርሽ እስካሁን?
ኧረ እማዬ ጉድ ሆንኩልሽ እኮ።
የምን ጉድ? ምን ተፈጠረ? ምንድን ነው እሱ?
ዱቄቱን ተሸክሜ እየሄድኩ የሆነ ሰውዬ ላግዝሽ ብሎ ይዞብኝ ጠፋ።
ምን?
አዎ ፍቅር፣ እኔ ሰፈሩን በደንብ ስለማላውቀው ይዞብኝ ሄደ።
እንዴት ነው እሱ? ሲጀምር ለምን ለሰው ሰጠሽ? አደይ አብራሽ አልነበረችም እንዴ?
አልነበረችም እትዬ፣ እኔ ለብቻዬ ነበርኩ።
አብራችሁ ሂዱ ብዬ አልነበረ?
አሹ መጣና እሷን ይዟት ሄደ። ከዛ ለብቻዬ ተሸክሜ እንድመጣ አደረጉኝ።
አልገባኝም። አሁን ዱቄቱ አልመጣም?
አልመጣም፣ ይቅርታ።
ደግሞ እንደዚህ አይነት ጨዋታ ጀመርሽ?
አጥፍቻለሁ እማዬ፣ ይቅርታ።
አንቺማ ምን ታደርጊ? አሹና አደይ ናቸው እንጂ። ቆይ አደይ ምን ነክቷት ነው?
አንቺ ውሸታ! ይሄኔ አንድም የምትናገሪው ነገር እውነት አይደለም።
እሰይ ደግ አደረግኩ። አንቺን አይመለከትሽም። እሺ።
ምን ነው ዴቭ?
እኔ የምልሽ አደይ፣ ቆይ መቼ ነው እኔና አንቺ እራት የምንበላው?
ከኔ ጋር መብላት ፈልገህ ነው? ችግር የለውም እትዬ በሌሉ ቀን ክፍል ይዤ መጥቼ እንበላለን።
እንዴ መቼ ቤት አልኩሽ?
እና ወዴት ነው?
ይኸውልሽ የእኔ ቆንጆ፣ እኔና አንቺ ብቻ ያለንበት ጸጥ ያለ ቦታ አለ አይደል? ከዋክብቶቹን እያየን ምናምን ራት በልተን አንድ ላይ እንመጣለን።
እንደዛ ቢሆን እኮ እኔም ደስ ይለኝ ነበር፣ ግን አሁን አልችልም። ለሊ ያለችበትን ሁኔታ ታውቃለህ። ባገኘሁት አጋጣሚ ሁሉ ከጎኗ መሆን ነው የምፈልገው።
ነይ እስቲ ስሚኝ፣ አንቺ ለለሊ ከጎኗ እንዳለሽ ሁሉ እኔ ደግሞ ለአንቺ ከጎንሽ አለሁ።
አደይ ምን እያደረግክ ነው? ምን ትሰራለህ እዚህ?
አየት አለም፣ አደይ እኮ በለሊ ጉዳይ አዝና እንድጠነክር እየነገርኳት ነው።
ለሊ ምን ነካት?
ለሊን ኤላ ትቷት አባቱ ጋር ሄደ።
ታዲያ ጥሏት ሄዳ። ወርቅ የሆነች ልጅ ምን ጎደለባት?
እሱማ
ቤዛን አንቺና እሹ ምንድን ነው ያደረጋችኋት?
ቤዛና እሹ እስካሁን አልመጡም እንዴ?
ቤዛ ብቻዋን መታለች። አደይ ስራሽን በአግባቡ መስራት አልነበረብሽም ግን?
ይቅርታ እትዬ።
ስንት ነገር ከተበላሸ በኋላ ምን ዋጋ አለው?
ዱቄቱ ተበላሸ።
ማንን ማመን እንዳለብኝ እንኳን አላውቅም። እንዴት ነው የተፈጨ እህል ዱቄቱ ጠፋ የሚባለው?
ቤዛ ዱቄቱን አላመጣችም?
የለም አላመጣችም። አንቺና እሹ ግን ጥላችሁ መምጣት አልነበረባችሁም።
ይቅርታ እትዬ።
በለው እናንተ በቃ ሁልጊዜ አብራችሁ ናችሁ።
ምን ለማለት ፈልገሽ?
አንቺን ያናገረሽ የለም ሴትዮ።
ትሰሚኛለሽ? ኪንጎን አዋራሹ ማለት እኔን አዋራሽ ማለት ነው። እሺ አዎ።
አይደል? በሉ ያዝልቅላችሁ።
ምን አሽሟጠጥሽ? በቃ
አሚን አታውቂም እንደ አንቺ?
ምን አባሽ አገባሽ? እኔን ስለ አሜን ልታስረጂኝ ነው?
አንተ ግን ምን ሆነ ነው?
ምኑ?
ካልጠፋ ሴት ከዚች ቀውስ ጋር የምትውለው?
አንቺ ምን አባሽ ነው አፍሽን የምትከፍቺው? ምን
ቅምጥል ረፊ ረፊ።
በል ትዕግስቱን ይስጥ።
ምን ትመስላለች?
ቆይ ይህቺ ሴትዮ ወርቆቿን የት ነው የምታስቀምጠው? Hello መጣክ? በል እሺ፣ እስክደውል ወይ ምልክት እስክሰጥ ጠብቀኝ። እሺ እሺ፣ በል ተጠንቀቅ። ዘበኛውም ቢሆን የዋዛ አይደለም። መጣው። እሺ